ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን ዋላችሁልን? የዕለተ ሰኞ የከሰዓት ስፖርታዊ መረጃዎችን አጠናቅረን ይዘን ቀርበናል። ትላንትና የተጠበቁ ጨዋታዎች እንደነበሩ እናስታውሳለን። እሱን በመጨረሻ ወይም ደግሞ ከመረጃዎቻችን በኋላ እንግዲህ የምናቀርብላችሁ ይሆናል ሰፋ ያለ ዳሰሳ። ማክሰኞ እንዲሁም ደግሞ ሮብ ዕለት ደግሞ የሚደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች ይደረጋሉ። ማክሰኞ ዕለት ሁለት ጨዋታዎች ናቸው የሚደረጉት። ሐሙስ ዕለት ደግሞ በርካታ ጨዋታዎች ይደረጋሉ። በእንግሊዝ ፕሪሚየር ሊግ ተጠባቂው ጨዋታ ኒውካስል ከሊቨርፑል እንዲሁም ደግሞ ማንቸስተር ዩናይትድ ከአርሰናል የሚደረጉ ጨዋታዎች አሉ። እሱንም የምናነሳ ይሆናል። የተወደዳችሁና የተከበራችሁ አድማጮቻችን፣ የተለያዩ ክለቦች ውስጥ ገብተንም ደግሞ የተለያዩ መረጃዎችን እንሰጣችኋለን። ከትላንትናው ጨዋታ በኋላ እንግዲህ ዌስሊ ፎፋና ጉዳት እንዳስተናገደ እናውቃለን። እስከ መቼ ይቆያል የሚለውን በዚህ ፕሮግራም የምታገኙት ይሆናል። ሊቨርፑል ቤት በርካታ መረጃዎች ይኖራሉ። ሮይ ኪን ሊቨርፑልን ለማቆም ከባድ ይሆናል የሚል ሀሳብን መስጠት ችሏል። ሊቨርፑል የሊጉ የማሸነፍ ንጻሬንም እንግዲህ አንድ ላይ የምንመለከተው ይሆናል። ካለፉት የውድድር ጊዜያት ተነስቶ እንግዲህ ማን ምን አነሳ፣ አሁንስ ሊቨርፑል ባለበት ስታቲክስ መሰረት እድሉ ምን ያህል ነው የሚለውን እንመለከታለን። አርሰናል ቤት ደግሞ የካይ ሃቨርትስን ለውጥ ነው የምንመለከተው። ቼልሲ ቤትና አሁን ደግሞ በአርሰናል ቤት ያሳየውን እጅግ በጣም ልዩ ለውጥን እንመለከታለን። በማንቸስተር ዩናይትድ ቤት ዲያጎ ዳሎ በሪያል ማድሪድ ራዳር ውስጥ እየገባ እንደሆነ ሬሌቮ እየዘገበ ይገኛል። ይህን ተጫዋች እንግዲህ ምናልባትም ሪያል ማድሪዶች አንዱ ተተኪ ብለው እንደሚያስቡ ነው እየተገለጸ የሚገኘው። ምናልባት የነ ትሬንት አሌክሳንደር አርኖልድ የማይሳካ ከሆነ ይህን ተጫዋች ከማንቸስተር ዩናይትድ ለማምጣት ፍላጎት እንዳለው ሬሌቮ እየዘገበ ይገኛል። ከትላንትናው ጨዋታ በኋላ ሩበን አሞሪም ጥሩ እንቅስቃሴ አላደረግንም የሚል ሀሳብን መስጠት ችሏል። ጆሹዋ ዚርክዚም ክለቡን አይለቅም የሚሉ መረጃዎችን ፍሎሪያን ፕሌትስበርግ ይዞት መውጣት ችሏል። ይህንንም ነገር የምንነግራችሁ ይሆናል። ሲቲ ቤት ሩበን ዲያስ ስለ ማንቸስተር ሲቲ መጥፎ ውጤት ሀሳቡን ሰጥቷል። ጋሪ ኔቪል፣ ጄሚ ካራገር የመሳሰሉ የቀድሞ ተጫዋቾች እንዲሁም ደግሞ የአሁን ተንታኞች ሀሳባቸውን ሰጥቷል ስለ ማንቸስተር ሲቲ። ክሪስቲያኖ ሮናልዶ በዛሬው ጨዋታ እንደማይሳተፍም ነው እየተገለጸ የሚገኘው። በስተመጨረሻም ትላንትና በጨዋታ መካከል የወደቀውን የፊዮሬንቲናን ተጫዋች እንመለከታለን። ትላንትና ፊዮሬንቲና ከኢንተር ሚላን ጋር ባደረጉት ጨዋታ በ15ኛው ደቂቃ ላይ ተዝለፍልፎ የወደቀ አንድ ተጫዋች ነበር። ይህም ተጫዋች እንግዲህ በዚህ ሰዓት ላይ በሕክምና እርዳታ ላይ እንደሚገኝ ነው እየተገለጸ የሚገኘው። እሱ ከወደቀ በኋላ ጨዋታው postponed መደረጉ አይዘነጋም። እነዚህና ሌሎች በርካታ መረጃዎችን ነው ይዘንላችሁ የቀረብናቸው። የተወደዳችሁና የተከበራችሁ አድማጮቻችን፣ ከእናንተ የሚጠበቀው ሁሌም እንደምንላችሁ subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። አዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን እንላለን። Like በማድረግ ደግሞ እንድታበረታቱ ነው የምንጠይቃችሁ። ሀሳብ አስተያየትም ካላችሁ comment box ላይ ብታጋሩን ደስ ይለናል። እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። በቅድሚያም እንግዲህ ዛሬና ነገ የሚደረጉ ጨዋታዎችን በተመለከተ አንዳንድ ነገር እንበልና ወደ ሌሎች ፕሮግራሞቻችን እናልፋለን። ከዛም በስተመጨረሻ ደግሞ የትላንትናውን የአንፊልድ እንዲሁም ደግሞ የኦልትራፎርድ ጨዋታ በተመለከተ አንዳንድ ትንታኔዎችን የምናቀርብላችሁ ይሆናል። እስከ መጨረሻው ድረስ ከእኛ ጋር ቆዩ። እኛ ግን ቀጥታ ወደ ፕሮግራሞቻችን አለፍን። በቅድሚያም ነገ እንዲሁም ደግሞ ከነገ ወዲያ የሚደረጉ የ14ተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎችን በመዳሰስ ወይም ደግሞ ጥቆማ በመስጠት እንጀምር። ነገ በዕለተ ማክሰኞ እንግዲህ የሚደረግ ጨዋታ አሉ። ሁለት ጨዋታዎች 4 ሰዓት ተኩል እንዲሁም ደግሞ 5 ሰዓት ከ15 ላይ የሚደረጉ ጨዋታዎች ናቸው። ኢፕስዊች ከክሪስታል ፓላስ ጋር የሚያደርጉት ጨዋታ ተጠባቂ ነው። በኢፕስዊች ስቴዲየም ማለትም በፖርትማን ሮድ ስቴዲየም የሚደረግ ጨዋታ ነው። እንዲሁም ደግሞ 5 ሰዓት ከ15 ላይ ሌስተር ሲቲ ከዌስትሃም ዩናይትድ በኪንግ ፓወር ስቴዲየም የሚደረጉ ጨዋታዎች ይጠበቃሉ። ዕለተ ማክሰኞ ወይም ነገ ምሽት የሚደረጉ ጨዋታዎች ናቸው። ሮብ ደግሞ በርካታ ጨዋታዎች ናቸው የሚጠበቁት። በዕለተ ሮብ የሚደረጉ ጨዋታዎችን ለመጠቆም ያክል ኤቨርተን ከወልቭስ ወይም ከወልቨርሃምፕተን የሚያደርጉት ጨዋታ ይጠበቃል። በጉዲሰን ፓርክ ስቴዲየም ምሽት 4 ሰዓት ተኩል የሚደረግ ጨዋታ ነው። ማንቸስተር ሲቲም ከኖቲንግሃም ፎረስት በኢትሃድ ስቴዲየም የሚያደርጉት ጨዋታ ተጠባቂ ነው። ይህን ጨዋታ እንግዲህ ማይከል ኦሊቨር በመሀል ዳኝነት እንደሚመሩት ነው የተገለጸው። ይህም ምሽት 4 ሰዓት ተኩል የሚደረግ ጨዋታ ነው። ሌላኛው በዛ ተመሳሳይ ሰዓት የሚደረገው ጨዋታ የኒውካስል ዩናይትድ እና የሊቨርፑል ጨዋታ ነው። በሴንት ጄምስ ፓርክ ስቴዲየም የሚደረገው እጅግ በጣም ተጠባቂ ጨዋታ ነው። አንድሪው ሜድሊ ናቸው ይህን የመሀል ዳኝነት እንግዲህ የሚመሩት በዚህ ጨዋታ ላይ። ሊቨርፑል ካለፉት 13 ጨዋታዎች እንግዲህ አንዱን ተሸንፎ አንዱን ደግሞ አቻ ወጥተው የፕሪሚየር ሊጉ መሪ መሆን ወጥተው ይታወቃል። በ34 ነጥብ በኖቲንግሃም ፎረስት ነበር በ1-0 ተሸንፈው እንግዲህ አንድ ሽንፈት ብቻ ማስተናገድ የቻሉት። የአቻ ውጤት ደግሞ ከአርሰናል ጋር ባደረጉት ጨዋታ እንደነበር ይታወሳል። ዛሬ ደግሞ በሴንት ጄምስ ፓርክ ስቴዲየም የሚያደርጉት ጨዋታ፣ ይቅርታ፣ ሮብ የሚያደርጉት ጨዋታ ተጠባቂ ነው። ሳውዛምፕተንም ከቼልሲ ጋር ይጫወታሉ። በሴንት ሜሪ ስቴዲየም የሚደረግ ጨዋታ ነው። ይህም ጨዋታ ሌላኛው ምሽት 5 ሰዓት ከ15 ላይ የሚደረጉ ጨዋታዎችም አሉ። አስቶን ቪላ ከብሬንትፎርድ በቪላ ፓርክ የሚያደርጉት ጨዋታ ይጠበቃል። እንዲሁ አርሰናል ከማንቸስተር ዩናይትድ በፍላይ ኤምሬትስ ስቴዲየም የሚያደርጉት ጨዋታ እጅግ በጣም ተጠባቂ ጨዋታ ነው። ይህንን የመሀል ዳኝነት ሳሙኤል ባሮት የሚመሩት እንደሆነ ነው እየተገለጸ የሚገኘው። ሐሙስ ዕለት ደግሞ ፉላም ከብራይተን ጋር የሚጫወቱ ይሆናል። በክራቨን ኮቴጅ የሚደረግ ጨዋታ ነው። እንዲሁ ደግሞ በርነማውስ ከቶተንሃም ሆትስፐር ጋር በተመሳሳይ ሐሙስ የሚደረጉ ጨዋታዎች እንደሆኑ ነው እየተገለጸ የሚገኘው። በቪታሊቲ ስቴዲየም የሚደረግ ጨዋታ ነው ይህ ጨዋታ። እነዚህ እንግዲህ በዚህ ሳምንት አጋማሽ የሚደረጉ ጨዋታዎች ናቸው። ነገ ከነገ ወዲያ እንዲሁም ደግሞ ሐሙስ ዕለት የሚደረጉ ጨዋታዎች፣ የረቡዕ ጨዋታዎች እጅግ በጣም ተጠባቂ እንደሆነ እንመለከታለን። ወደ ክለብ መረጃዎቻችን ስናልፍ ቅድሚያ ቼልሲን እናገኛለን። ዌስሊ ፎፋና ለምን ያህል ጊዜ ከሜዳ እንደሚርቅ እንመልከት። የምዕራብ ለንደኑ ክለብ ቼልሲ የተከላካይ ስፍራ ተጫዋች ዌስሊ ፎፋና የጡንቻ ጉዳት እንዳጋጠመው አሰልጣኝ ኤንዞ ማሬስካ መግለጻቸው አይዘነጋም። ተጫዋቹ በትላንትናው የአስቶን ቪላ ጨዋታ ላይ በጉዳት ምክንያት ተቀይሮ መውጣቱ አይዘነጋም ነበር። ይህንንም ተከትሎ ዌስሊ ፎፋና ከ4 ወይም እስከ 5 ሳምንታት ከሜዳ እንደሚርቅ ነው አሰልጣኝ ኤንዞ ማሬስካ ማረጋገጥ የቻሉት። ተጫዋቹ በማህበራዊ ትስስር ገጹ ባስተላለፈው መልእክት ትንሽ የጡንቻ ጉዳት ነው፣ ከረጅም ጊዜ በኋላ የሚከሰትና ከባድ አይደለም በማለት ነው ሀሳቡን መስጠት የቻለው። በዚህም ጠንክሬ እመለሳለሁ የሚል አስተያየትን ነው በራሱ የትዊተር ገጹ ላይ መናገር የቻለው። በትላንትናው ጨዋታ ላይ እንግዲህ ቼልሲ 3-0 ባሸነፈበት ጨዋታ ነበር የተጫዋች በጉዳት ምክንያት ተቀይሮ መውጣቱን የተመለከትነው። ወደ ሊቨርፑል መረጃዎቻችን ስናልፍ ሮይ ኪን ሊቨርፑልን ለማቆም ከባድ ይሆናል የሚል ሀሳብን ሰጥቷል። የቀድሞ የማንቸስተር ዩናይትድ ተጫዋች ሮይ ኪን ሀሳቡን ነው እንግዲህ እንደዚህ ብሎ እየሰጠው። ሊቨርፑል በአሁኑ ሰዓት በጥሩ ደረጃ ላይ እንደሚገኘው ነው የተናገረው። ሊጉ ባለበት ደረጃ ሆኖ የአሸናፊነትን ግምት መስጠት ባይችልም ሊቨርፑል ግን ለማቆም ከባድ ይሆናል ሲል ነው ሮይ ኪን አስተያየቱን መስጠት የቻለው። አሰልጣኝ አርኔ ስሎት የረዳውን ቡድኑን ሲረከብ ምንም አይነት ጫና አልነበረበትም። በዚህ ደረጃ ይደርሳል ተብሎም እየተጠበቀ አልነበረም ሲል ነው ሮይ ኪን መናገር የቻለው። ሊቨርፑል የሊጉን ዋንጫ የማሸነፍ እድል ይኖረው ይሆን የሚለውን ደግሞ እንመለከት። የመርሲሳይድ ክለብ ሊቨርፑል የዘንድሮን የእንግሊዝ ፕሪሚየር ሊግ ውድድር በ9 ነጥቦች ልዩነት እየመራ ይገኛል። ሊቨርፑል በፕሪሚየር ሊጉ 13 ሳምንታት ላይ ሆኖ በዚህ የነጥብ ልዩነት ሊጉን የመራ ሁለተኛው ክለብ መሆን ነው የቻለው። ማንቸስተር ዩናይትድ ሻምፒዮን በሆነበት በ1993/94 የውድድር ዓመት 13 ሳምንታት ላይ ሊጉን በ11 ነጥብ ልዩነት በመምራት ቀዳሚው ክለብ እንደነበር ነው ስታቲክሱ የሚያስመለክተን። በእንግሊዝ ፕሪሚየር ሊግ 13ኛ ሳምንት ላይ ከ6 በላይ በሆኑ ነጥቦች ሊጉን የመሩ ክለቦች ሁሉ የሊጉን ዋንጫ ማሸነፍ በቅተው ነበር። በ13ኛ ሳምንት በሊጉ ብዙ ልዩነት እነማን ነበሩ የሚለውን ለመመልከት ያህል ማንቸስተር ዩናይትድ በ1993/94 በ11 ነጥብ ልዩነት መርቶ ሊጉንም ማሸነፍ ችሎ ነበር። በ2024/25 ሊቨርፑል በ9 ነጥብ እየመራ ይገኛል። ልዩነቱን ይበላ ይሁን የሚለውን እንግዲህ አብረን የምንመለከት ይሆናል። በተለይም ሊቨርፑል በ2019/20 በ8 ነጥብ ልዩነት መርቶ ሊጉንም ያሸነፈበትን ዓመተ ምህረት እናስታውሳለን። ከዛ በፊት ደግሞ ማንቸስተር ሲቲ በ2017/18 በ8 ነጥብ ልዩነት መርቶ ሊጉንም ማሸነፍ ችሏል። ቼልሲም እንዲሁ በ2005/6 ዓመተ ምህረት ላይ በ7 ነጥብ ልዩነት መርቶ ይህንንም ዋንጫ ያሸነፈ ክለብ ነው። በ2014/15 እንዲሁ ቼልሲ ራሱ በ6 ነጥብ መርቶ ሊጉንም ማሸነፍ ችሎ ነበር። በዚህም ስታቲክስ ስንመለከት እንግዲህ ሊቨርፑል የማሸነፍ እድሉ ከፍተኛ ነው እየተባለ ይገኛል። በእርግጥ ገና 13ኛ ሳምንት ላይ ነው የምንገኘው። ይህንም ማለት እንግዲህ አንድ ሶስተኛ ጨዋታዎች ናቸው እስካሁን መደረግ እየቻሉት። ወደ 10 ወደ 25 ጨዋታዎች ናቸው የሚቀሩት ካሁን በኋላ። ነገር ግን ይህንን እድል ተጠቅሞ ምናልባትም ሊቨርፑል የማሸነፍ ንጻሬው ከፍተኛ ነው እየተባለለት ነው የሚገኘው። አርኔ ስሎትም በመጀመሪያው የውድድር ዓመታቸው የመብላት እድላቸው ከፍተኛ ነው እየተባለላቸው የሚገኘው። ወደ አርሰናል ቤት ደግሞ ስናልፍ ካይ ሃቨርትስ በቼልሲ ቤት እንደ በአርሰናል ቤት ያለውን ልዩነት እንመልከት። በቼልሲ ቤት 91 ጨዋታዎችን መጫወት ችሎ ነበር ካይ ሃቨርትስ። ነገር ግን 26 የጎል ተሳትፎን ብቻ ነበር ማድረግ የቻለው በ91 ጨዋታዎች ላይ በቼልሲ ቤት ባለው ስታቲክስ መሰረት። ነገር ግን በአርሰናል ቤት በ49 ጨዋታዎች ነው ይህንን ነገር ማሳካት የቻለው። በ49 ጨዋታዎች የ26 የጎል ተሳትፎ ማድረግ የቻለ ተጫዋች ነው መሆን የቻለው። በዚህም እንግዲህ እጅግ በጣም ለውጥ ያሳየ ተጫዋች እንደሆነ ስታቲክሱ ያስመለክተናል። በተለይም አርሰናል ከመጣ በኋላ ይህ ተጫዋች እንግዲህ በእርግጥ በአሁኑ ሰዓት ላይ የአጥቂ ስፍራ ተጫዋች እየሆነ ነው እየተጫወተ የሚገኘው። ነገር ግን ምንም ሆነ ምንም የተጫዋች ልዩነቱን ፈጣሪ መሆኑን እያስመሰከረን የሚገኝ ተጫዋች ነው። በአርሰናል ቤት 49 ጨዋታዎችን ብቻ በማድረግ 26 የጎል ተሳትፎ ላይ መድረስ የቻለ ተጫዋች ነው። ከቼልሲ ጋር ንጻሬውን ብንመለከት እንግዲህ ወደ 46% ለውጥ ነው ያለው። ወደ ማንቸስተር ዩናይትድ መረጃዎቻችንን ስናልፍ ሪያል ማድሪድ ዲያጎ ዳሎ ላይ ፍላጎት አሳድሯል የሚሉ መረጃዎች እየወጡ ይገኛሉ። ስለ ተጫዋቹ ሁኔታ ከማንቸስተር ዩናይትድ ጠይቀውም ዋጋው 50 ሚሊዮን ዩሮ መሆኑ ተነግሯቸዋል ሲል ነው ሬሌቮ በዘገባው ይዞት የወጣው። ይህ ተጫዋች እንግዲህ በማንቸስተር ዩናይትድ ቤት ተፈላጊ ተጫዋች እንደሆነ ይታወቃል። በእርግጥ በአሁኑ ሰዓት ላይ በአዲሱ አሰልጣኝ ቦታው ትንሽ ከብዶት ተመልክተን እንገኛለን። ነገር ግን ይህ ተጫዋች ከማንቸስተር ዩናይትድ ጋር ይለቃል ተብሎ አይጠበቅም። ነገር ግን ሪያል ማድሪዶች ይህን ተጫዋች ምናልባትም አርኖልድ የማይመጣ ከሆነ ሌላኛው ተተኪ አድርገው እንደሚያስቡት ነው ሬሌቮ በዘገባው ይዞት የወጣው መረጃ። ከትላንት ጨዋታው በኋላ ሩበን አሞሪም ሀሳባቸውን ሰጥተዋል። ጥሩ እንቅስቃሴ አላደረግንም በሚል ነው ሀሳባቸውን መስጠት የቻሉት እኚሁ አሰልጣኝ። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ቡድናቸው ኤቨርተንን 4-0 በረታበት ጨዋታ ያደረገው እንቅስቃሴ እንዳላስደስታቸው ነው የገለጹት። የተመዘገበው ውጤት ጥሩ መሆኑ የገለጹት ሩበን አሞሪም ነገር ግን ያደረግነው እንቅስቃሴ ጥሩ አልነበረም፣ ከምርጥነት በጣም የራቀ ነበር ሲሉ ነው መደመጥ የቻሉት። እንቅስቃሴው ጥሩ ባይሆንም ቡድኑ ስራውን በመስራት 3 ነጥቡን ማሳካቱን ያስረዱት አሰልጣኙ ነገር ግን በቀጣይ መሻሻል አለብን በማለት ነው መናገር እየቻሉት። ትላንትና እንግዲህ በእርግጥ እንደ team ጥሩ አልነበሩም። ጨዋታውን ምንም ይሁን በ4 ጎል ልዩነት ማሸነፍ ቢችሉም እጅግ በጣም ብዙ ችግሮችን ተመልክተን ነበር። ነገር ግን ቀጣይ ጨዋታቸው ከአርሰናል ጋር መሆኑን ተከትሎ እንግዲህ እንደዚህ አይነት ጨዋታ ሊከብደን ይችላል፣ ራሳችንን ማሻሻል አለብን ሲሉ ነው ሩበን አሞሪም መናገር እየቻሉት። ጆሹዋ ዚርክዚ ከክለብ ይለቃል ተብሎ አይጠበቅም። ጆሹዋም የመልቀቅ ሀሳብ የሌለው ሲሆን ማንቸስተር ዩናይትድ በጥሩ ዝውውር እንደሆነ ስለማያስቡ፣ ዩናይትድም ጥሩ ዝውውር እንደሆነ ስለሚያስቡ እርሱን የመልቀቅ ፍላጎት የላቸውም የሚል ፍሎሪያን ፕሌትስበርግ ይዞት ወጥቷል። ትላንትና ሁለት ጎሎችን ማስቆጠር የቻለው የአጥቂ ስፍራ ተጫዋች ጆሹዋ ዚርክዚ ምናልባትም ወደ ቀድሞ አሰልጣኙ እንግዲህ ወደ ጁቬንቱስ ወደ ቱሪን ይሄዳል ተብሎ እየተገመተ ይገኛል። ነገር ግን ወደ ጣሊያን የመመለስ እድሉ ጠባብ መሆኑን ነው ይህን ነገር መዘገብ የቻለው ፍሎሪያን ፕሌትስበርግ። ትላንትና ጥሩ እንቅስቃሴን ማድረግ የቻለው ጆሹዋ ዚርክዚ በማንቸስተር ዩናይትድ ቤት ይቀጥላል ሲል ነው መናገር የቻለው። ሩበን አሞሪም ለደጋፊዎቻችን ሀቀኛ መሆን እፈልጋለሁ በማለት ሀሳባቸውን ተናግሯል። ትኩረታችን በውጤት ላይ ሳይሆን በአፈጻጸምና በእድገት ላይ ማድረግ አለብን ሲሉ ነው መናገር የቻሉት። በመጨረሻ የሚሆነውን እናያለን። በሰንጠረዡ ላይ ባለን ደረጃ መሰረት ፍርድ እንደሚሰጥ አውቃለሁ። ነገር ግን በሚቀጥለው ጨዋታ ላይ ብቻ እናተኩር በማለትም ነው መናገር እየቻሉት። ቀጣይ ጨዋታቸው በፍላይ ኤምሬትስ ከአርሰናል ጋር ከባድ ጨዋታ እንደሚያደርጉ ይታወቃል። ይህንን ጨዋታ ለማሸነፍ እሰራለሁ ሲሉ ነው መናገር እየቻሉት። ወደ ማንቸስተር ሲቲ መረጃዎቻችን ስናልፍ ደግሞ ሩበን ዲያስ ስለ ማንቸስተር ሲቲ መጥፎ ውጤት ሀሳቡን ገልጿል። እግር ኳስ ፍጹም የህይወት ምሳሌ ነው። አንዳንድ ጊዜ ህይወት ቀላል ሊመስል ይችላል፣ ግን በከባድ ደረጃ ሊሆንም ይችላል የሚል ሀሳብን ሰጥቷል። የሻምፒዮናው ፉክክርን ተጠይቆ እንግዲህ እዚህ ፉክክር ውስጥ አለን ብዬ አስባለሁ፣ ለውጦቹን ካደረግን በኋላ የመመለስ እድላችን ከፍተኛ ነው ሲሉ ነው መናገር እየቻለው። በዚህም እንግዲህ የውድድር ዘመኑ መጨረሻ ላይ እናያለን። አሁን ለአንድ ነገር ብቻ እናስባለን። ኖቲንግሃም ፎረስት፣ ኖቲንግሃም ፎረስት እና ኖቲንግሃም ፎረስትን ብቻ ስለማሸነፍ ነው የምናስበው ሲል ነው ሩበን ዲያዝ መናገር እየቻለው። ጋሪ ኔቪል ስለ ማንቸስተር ሲቲ ሀሳቡን ሰጥቷል። ይህ ድንቅ የማንቸስተር ሲቲ ቡድንና ልዩ አሰልጣኝ ከሻምፒዮን ፉክክሩ ውጪ ናቸው ማለት ለእኔ ቀላል አይደለም፣ ነገር ግን በአሁኑ ሰዓት እጅግ በጣም ችግሮች አሉባቸው ሲል ነው ጋሪ ኔቪል መናገር የቻለው። ጂሚ ካራገር ደግሞ በማንቸስተር ሲቲ ላይ የሻምፒዮን እድሎች ላይ ሀሳቡን ገልጿል። አሁን ላይ ሲቲ ምንም አይነት መመለሻ መንገድ እንደሌለው አስባለሁ። በዚህ የውድድር ዓመት ፕሪሚየር ሊግን አያሸንፉም በማለት ነው ጄሚ ካራገር መናገር የቻለው። የቀድሞ የሊቨርፑል ተጫዋች ጄሚ ካራገር ማንቸስተር ሲቲዎች በዚህ ሰዓት ላይ መጥፎ ውጤት እያስመዘገቡ ይገኛሉ። በዚህም እንግዲህ የሻምፒዮና ፉክክራቸውን ማብቃታቸው ልነግራችሁ እወዳለሁ ሲል ነው ሀሳቡን መስጠት እየቻለው። ፔፕ ጋርዲዮላ በስድስት የፕሪሚየር ሊግ ዋንጫዎች በጣም እኮራለሁ የሚል ሀሳብን ሰጥቷል። ትላንትናም እንግዲህ በጨዋታው ላይ ስድስት ጣታቸውን በማስመልከት ስድስት ዋንጫዎችን ማንሳት የቻልኩ አሰልጣኝ ነኝ በማለታቸው መናገራቸው አይዘነጋም። በዚህም እንግዲህ እኮራለሁ የሚል ሀሳብን ነው ማንሳት የቻሉት። ወደ ሌሎች መረጃዎቻችን ስናልፍ ክሪስቲያኖ ሮናልዶ በዛሬው ጨዋታ ላይ አይሳተፍም የሚሉ መረጃዎች እየበዙ ይገኛሉ። ፖርቹጋላዊ ተጫዋች ክሪስቲያኖ ሮናልዶ ዛሬ ምሽት አልናስር ከአልሳድ ጋር በሚያደርገው ጨዋታ የኤሲያ ሻምፒዮንስ ሊግ ላይ ማለት ነው ከጨዋታው ውጪ መሆኑ ነው የተገለጸው። በቡድኑ የመጨረሻ ልምምድ ላይ ያልተሳተፈው ክሪስቲያኖ ሮናልዶ ከጨዋታው ውጪ የሆነው በእረፍት ምክንያት መሆኑ ነው ይፋ የተደረገው። ክሪስቲያኖ ሮናልዶ አልናስር የፊታችን አርብ ከሳውዲ አረቢያው ሊግ መሪ አልኢቲሃድ ጋር በሚያደርገው ወሳኝ ጨዋታ ላይ ወደ ሜዳ እንደሚመለስ ነው ይፋ እየተደረገው። ሌላኛው ፊዮሬንቲና ተጫዋቹ ምን ላይ መድረሱን እንመልከት። ባጋጠመው ከልብ ጋር የተያዘ ህመም ራሱን ስቶ የነበረው የፊዮሬንቲና የመሃል ሜዳ ተጫዋች ኤድዋርዶ ቦቭ አሁን ላይ ጤናው መሻሻል ማሳየቱን ነው እየተገለጸ የሚገኘው። ኤድዋርዶ ቦቭ ሌሊቱን ሆስፒታል በጥሩ ሁኔታ ማሳለፉን ሲነገር አሁን ላይ ከ13 ሰዓታት በኋላ የመተንፈሻ መሳሪያ እንደተነሳለት ነው የተነገረው። ተጫዋቹ መንቃቱንና ለጥያቄዎች ምላሽ መስጠት መቻሉም የጣሊያን መገናኛ ብዙኃን እየዘገቡ ነው የሚገኙት። ተጫዋቹ አስጊ የሆነ የጭንቅላት ወይም የልብ ጉዳት እንዳልደረሰበት ተያይዞ የተገለጸ ሲሆን ጤናው በመሻሻል ላይ መሆኑን ነው ሪፐብሊካ ዘገባውን ማድረስ እየቻለው። የተጫዋቹ እንግዲህ ትላንትና በሜዳቸው ባደረጉት ጨዋታ ከኢንተር ሚላን ጋር በነበረው ጨዋታ ላይ ማለት ነው በ15ኛው ደቂቃ ላይ ተዝለፍልፎ መውደቁን እናስታውሳለን። የጫማ ክሩን ለማሰር ዝቅ ባለበት ሰዓት ላይ ነው በዛችው ተዝለፍልፎ መውደቅ እየቻለው። እጅግ በጣም አሳዛኝ ሁኔታ ነበር የተፈጠረው በዚህ ጨዋታ ላይ። ጨዋታውን postponed መደረጉ አይዘነጋም። ይህ ተጫዋች እንግዲህ ወደ ሆስፒታል ከገባ በኋላ ከ13 ሰዓታት በኋላ ነው መንቃት እየቻለው ወይም ደግሞ በራሱ መንቀሳቀስ ወይም መናገር እየቻለው። በዚህም ጥሩ ለውጥ ላይ እንዳለ ነው መረጃዎች እያሳዩ የሚገኙት። የተጫዋች በእርግጥም እንደ ዴንማርኩ የቀድሞ ተጫዋች እንደ ክሪስቲያን ኤሪክሰን ነው አጋጣሚው። እንግዲህ ክሪስቲያን ኤሪክሰንም በዩሮ 2020 ላይ በደረገው ጨዋታ ላይ በ15ኛው ደቂቃ ላይ ወድቆ እንግዲህ ከሜዳ መውጣቱ የማይዘነጋ ነበር። ከዛ በኋላ ላይ እጅግ በጣም ብዙ ችግሮች አጋጥሞት ነበር። ከዛ ወደ ፕሪሚየር ሊግ ከመጣ በኋላ ብሬንትፎርድ ተጫውቶ አሁን ወደ ማንቸስተር ዩናይትድ የመጣ ተጫዋች ነው። ይህም የልብ case እንደነበረበት እናስታውሳለን። ተመሳሳይ ሁኔታ ነው ያለው የሚሉ መረጃዎችም ናቸው እየበዙ የሚገኙት። በተለይም እንግዲህ ተጫዋች በዚህ ሰዓት ላይ ለውጥ ማግኘቱን ተከትሎ ሁሉም ጥሩ ምኞትን እየተመኙለት ይገኛል። እኛም እንግዲህ እንደ ስፖርት አፍቃሪ ኤድዋርድ ቦቭ ወደ ሜዳ የሚመለስበትን ጊዜ እንዲያጥርለት ነው የምንመኘው። በቅድሚያም የኢትዮጵያ ፕሪሚየር ሊግን በማስቀደም ነው የዛሬ ፕሮግራማችንን የምንጀምረው። በኢትዮጵያ ፕሪሚየር ሊግ 9ኛ ሳምንት መርሃ ግብር ወላይታ ድቻ ከሐዋሳ ከነማ ጋር ያደረጉትን ጨዋታ በአቻ ውጤት ነው ማጠናቀቅ የቻሉት። የወላይታ ዲቻን ግብ ብስራት በቀለ ሲያስቆጥር አሊ ሱሌማን ደግሞ ለሐዋሳ አቻነቷን ጎል ማስቆጠር ችሏል። በሊጉ የደረጃ ሰንጠረዥ ስንመለከት ደግሞ ወላይታ ድቻ በ15 ነጥብ ሁለተኛ ደረጃ ላይ ነው የሚቀመጠው። ሐዋሳ ከነማ ደግሞ በ8 ነጥብ 16ኛ ደረጃ ላይ መቀመጥ ችሏል። ቀጣይ መርሃ ግብራቸውን ለመመልከት ያህል ደግሞ ሐሙስ ሐዋሳ ከነማ ከመቀሌን 70 እንደርታ ሲጫወት ወላይታ ድቻ በቀጣይ ዙር አራፊ ክለብ ይሆናል። ትላንትና በእንግሊዝ ፕሪሚየር ሊግ እንዲሁም ደግሞ በተለያዩ ሊጎች የተለያዩ ጨዋታዎች ተደርገው ነበር። ቀን 10 ሰዓት ተኩል እንዲሁም ደግሞ ምሽት 1 ሰዓት ላይ የተደረጉ ጨዋታዎች ነበሩ። ቀን 10 ሰዓት ተኩል ላይ ማንቸስተር ዩናይትድ እንዲሁም ደግሞ ቼልሲ ድል ማድረግ ችሏል። በእንግሊዝ ፕሪሚየር ሊግ 13ኛ መርሃ ግብር ማንቸስተር ዩናይትድ እንዲሁም ቼልሲ ተጋጣሚዎቻቸውን ማሸነፍ ነው የቻሉት። ቼልሲ በበኩሉ በፓልመር፣ ኒኮላስ ጃክሰን እና ኤንዞ ፈርናንዴዝ ግቦች አስቶን ቪላን 3-0 ነው ትላንትና ማሸነፍ የቻለው። ኮል ፓልመር በዚህ የውድድር ዓመት ባደረጋቸው 13 ጨዋታዎች 8 ግብ አስቆጥሮ 6 አመቻችቶ ማቀበል የቻለ ተጫዋች ነው። በሌላ ጨዋታ ደግሞ ቶተናም ከፉልሃም ጋር ያደረጉትን ጨዋታ 1-1 በሆነ ውጤት ነው ማጠናቀቅ የቻሉት። ለማንቸስተር ዩናይትድም ደግሞ ማርከስ ራሽፎርድ እና ጆሹዋ ዚርክዚ ሁለት ሁለት ጎሎችን ትላንትና ማስቆጠር ችሏል። ብሩኖ ፈርናንዴዝ እንዲሁም ደግሞ አማድ ዲያሎ ሁለት ሁለት assist ኦችን ያደረጉት ተጫዋቾች ናቸው። ትላንትና ማንቸስተር ዩናይትድ በሜዳውና በኦልድ ትራፎርድ ያደረገውን ጨዋታ እንግዲህ የመጀመሪያ ጨዋታውን ነው ትላንትና ሩበን አሞሪም በሜዳውና በደጋፊዎች ፊት ማድረግ የቻለው። ይህንንም ጨዋታ 4-0 በሆነ ውጤት ነው ማሸነፍ የቻለው። የሊግ የደረጃ ሰንጠረዡን ስንመለከት ቼልሲ በ25 ነጥብ ሶስተኛ ደረጃ ላይ መቀመጥ ችሏል። ከአርሰናል ጋር ተመሳሳይ ነጥብ ነው የያዙት። ነገር ግን ከአርሰናል ጋር ተመሳሳይ ነጥብ እንዲሁም ደግሞ ተመሳሳይ የጎል ክፍያ በመያዝ ነው እንግዲህ ሶስተኛ ደረጃ ላይ መቀመጥ የቻሉት። ሊቨርፑል ትላንትና ማሸነፉን ተከትሎ በ34 ነጥብ እንዲሁም ደግሞ በ18 ንጹህ ጎል አንደኛ ደረጃ ላይ ነው መቀመጥ የቻለው። ሁለተኛ ላይ የሚገኘው አርሰናል በ25 ነጥብና በ12 ንጹህ ጎል ነው። ቼልሲም እንዲሁ በ25 ነጥብና በ12 ንጹህ ጎል ሶስተኛ ደረጃ ላይ መቀመጥ የቻለ team ነው። ቶተናም በ20 ነጥብ ሰባተኛ ደረጃ ላይ መቀመጥ ችሏል። ማንቸስተር ዩናይትድ በ19 ነጥብ ዘጠነኛ ደረጃ ላይ ነው መቀመጥ የቻለው። ከፍ እያለ የሚገኝ ሌላኛው ክለብ መሆኑን ነው ማረጋገጥ የቻለው። ቀጣይ መርሃ ግብር እንግዲህ ሮብ አርሰናል ከማንቸስተር ዩናይትድ ሲጫወቱ እንዲሁ ደግሞ ሳውዝሃምፕተን ከቼልሲ ጋር የሚጫወት ይሆናል። ሐሙስ ደግሞ በርንማውዝ ከቶተንሃም እንዲሁ የሚጫወቱ ይሆናል። ሌላኛው ምሽት 1 ሰዓት የተደረገ ጨዋታ ነው። ይህንንም ጨዋታ እንግዲህ ሊቨርፑል ድል ማድረግ ችሏል። በ13ኛ ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር ሊቨርፑል ከማንቸስተር ሲቲ ጋር ያደረጉትን ጨዋታ 2-0 በሆነ ውጤት ነው ማሸነፍ የቻሉት። የሊቨርፑልን የማሸነፊያ ግቦች ሞሳላና ኮዲ ጋክፖ ናቸው ከመረብ ማስቆጠር የቻሉት። ማንቸስተር ሲቲ አራተኛ ተከታታይ የፕሪሚየር ሊግ ሽንፈታቸውን ነው ትላንትና ማስተናገድ የቻሉት። ሙሐመድ ሳላ በውድድር ዓመቱ 11ኛ የፕሪሚየር ሊግ ግቡን ማሳረፍ ችሏል። ግብጻዊ የፊት መስመር ተጫዋች ሙሐመድ ሳላ በውድድር ዓመቱ በሊጉ 17 የግብ ተሳትፎ ማድረግ የቻለ ቀዳሚው ተጫዋች ነው መሆን የቻለው። ሊቨርፑል በፕሪሚየር ሊጉ ያለመሸነፍ ግስጋሴውን ወደ 9 ከፍ ማድረግ ነው የቻለው። በዚህ ዓመት እንግዲህ በኖቲንግሃም ፎረስት ብቻ ነው 1-0 መሸነፉን የምናስታውሰው በሶስተኛ የፕሪሚየር ፕሪሚየር ሊግ ጨዋታ በነበረበት ሰዓት የሊግ ደረጃውን ስንመለከት ሊቨርፑል በ34 ነጥብ አንደኛ ደረጃ ላይ ሲቀመጥ፣ ማንቸስተር ሲቲ ከሁለተኛነት እንግዲህ ወደ አምስተኛነት ዝቅ ማለት ችሏል። 23 ነጥብ በመያዝ እንግዲህ አምስተኛ ደረጃ ላይ ነው መቀመጥ የቻለው። ቀጣይ ጨዋታቸውን ስንመለከት ሮብ ኒውካስል ዩናይትድ ከሊቨርፑል በሴንት ጄምስ ፓርክ ስቴዲየም ሲጫወቱ፣ እንዲሁ ደግሞ በተመሳሳይ ቀን ማንቸስተር ሲቲ ከኖቲንግሃም ፎረስት በኢትሃድ ስቴዲየም የሚጫወቱ ይሆናል። በዚህ ሰዓት እንግዲህ ማንቸስተር ሲቲም ሆነ ኖቲንግሃም ፎረስት ነጥብ እየጣሉ የሚገኙ ክለቦች ናቸው። እነዚህን እንግዲህ ቀጣይ ጨዋታቸውን ደግሞ የምንመለከት ይሆናል በሮብ ዕለት። የሚገባንን ድል ነው ያገኘነው ሲል ተደምጧል። ቨርጂል ቫንዳይክ፣ የሊቨርፑል አምበል ቨርጂል ቫንዳይክ ቡድናቸው ማንቸስተር ሲቲ ላይ የተቀናጀው ድል እንደሚገባቸው ነው መናገር የቻለው። የሚገባንን ድል ያሳካ ነው የሚለው ቨርጂል ቫንዳይክ ግብ ሳይቆጠርብን መውጣት ችለናል። አሁን ደግሞ ሙሉ ትኩረታችን የኒውካስሉ ጨዋታ ነው በማለት ነው መናገር የቻለው። መሐመድ ሳላህ በበኩሉ የተጫወትኩት ከሲቲ ጋር በአንፊልድ የመጨረሻ ጨዋታ ሊሆን እንደሚችል እያሰብኩ እዚህ ደስተኛ ነኝ። ፕሪሚየር ሊጉን እንደማሸነፍ ሙሉ ተስፋ አለኝ በማለት ነው ሞሐመድ ሳላህ ሀሳቡን መስጠት የቻለው። ከዚህ በፊትም እንግዲህ ምናልባትም ከ7 ወይም ከ8 ወር በኋላ ከሊቨርፑል ጋር እለያያለሁ ወይም ደግሞ የመለያየት እድል አለኝ እያለ የሚገኘው እንግዲህ ትላንትናም ይህንን ሀሳቡን ነው ማጠናከር እየቻለው። የመጨረሻ የአንፊልድ ጨዋታ ነው ከሲቲ ጋር የሚል አንድምታን ያለው ንግግር ነው ትላንትና መናገር የቻለው። ፔናልቲ ማግባቱን እንዲሁም ደግሞ assist ማድረጉን ተከትሎ እንግዲህ የጨዋታው ኮከብ መሆኑን አስታውሰናል። ትላንትና መመልከት እየቻልነው ጉዳይ ነው። ሌላኛው ሞሳላ እንግዲህ ማንቸስተር ሲቲ ላይ 11 ጎሎችን ያስቆጠረ ቀዳሚው ተጫዋች ነው መሆን የቻለው ትላንትና። በዚህ ጨዋታ ላይ ሌላኛው አነጋጋሪ ነገር የነበረው እንግዲህ ወደ መጨረሻ ወይም ደግሞ ወደ 90ኛው ደቂቃ አካባቢ ላይ እንግዲህ ደጋፊዎች ነገ ትሰናበታለህ የሚል ዝማሬን ለፔፕ ጋርዲዮላ ሲያዜሙ ሰምተን ነበር። በዚህም ፔፕ ጋርዲዮላ ስድስት ዋንጫዎችን ያነሳው ሰው ነኝ የሚል አንድምታ ያለው መልእክትን እንግዲህ በጣታቸው ሲያስመለክቱን ተመልክተን ነበር። አምስት ጣታቸውን እንዲሁም ደግሞ አንደኛውን የሌላኛውን ጣታቸውን በማስመልከት ስድስት ዋንጫዎችን ያሸነፍኩ ሰው ነኝ በማለት መልስ ሲሰጧቸው ነበር ትላንትና እየተመለከትነው። ይህም ነገር በፔፕ ጋርዲዮላ እንግዲህ እጅግ በጣም አነጋጋሪ እየሆነ የመጣ ጉዳይ ነው። ምክንያቱም የአሰልጣኝ ከዚህ በፊት እንደዚህ በማድረግ አይታወቅም ነበር። በእንደዚህ አይነት ነገር የሚታወቀው የቀድሞ የቼልሲ፣ የቶተንሃምና የማንቸስተር ዩናይትድ አሰልጣኝ የነበሩት ጆዜ ሞሪኒዮ ናቸው። The Special One ብለው ራሳቸውን የሚጠሩት እንደዚህ አይነት ንግግር ወይም ደግሞ ነገር ሲያደርግ ተመልክተን ነበር። ትላንትና ፔፕ ጋርዲዮላ ይህንን ነገር ሲያደርጉ እንግዲህ ምናልባት የፔፕ ጋርዲዮላ ውድቀት ጀመረ ብለን እናስብ ይሆን የሚሉ በርካታ ጥያቄዎችን ሲያስነሳ ተመልክተናል። እጅግ በጣም ተቸግሮ ነበር ትላንትና ያመሸው የፔፕ ጋርዲዮላ ማንቸስተር ሲቲ። Almost ወደ 30 ደቂቃ ሙሉ እንግዲህ 16 ከ53 ምንም አይነት ኳስ ወይም ደግሞ በ opposite 16 ከ53 እንግዲህ ምንም አይነት touch ማድረግ አልቻሉም ነበር የማንቸስተር ሲቲዎች ተጫዋቾች። በተቃራኒው ደግሞ በሜዳቸው ሲጫወቱ የነበሩት ሊቨርፑሎች አምስት ኳሶችን ሲሞክሩ ተመልክተን ነበር። በዛም አንዱን አስቆጥሮ ነበር። እጅግ በጣም ብዙ ለጎል የቀረቡ ኳሶችን ተመልክተን ነበር። እነ ቨርጂል ቫንዳይክ angle የገጨባቸው ኳሶችን እናስታውሳለን። በዚህ ጨዋታ ላይ እንግዲህ ሊቨርፑሎች ድል ማቅናታቸውን ተከትሎ እንግዲህ በ9 ነጥብ ልዩነት ሊጉን እየመሩ ይገኛሉ። ከማንቸስተር ሲቲ ደግሞ በ11 ነጥብ ልዩነት ነው የሚገኙት። ይህንም ኤንዞ ማሬስካ እጅግ በጣም ድንቅ አሰልጣኝ የሚባለውን ጊዜ እያስመለከተን ይገኛል የሚሉ በርካታ አድናቆቶችን ነው እየተቸራቸው የሚገኘው። ትላንትና እንደ ቡድን እጅግ በጣም ጥሩ ነበሩ። በጣም በመረጋጋት ውስጥ ነበር ሲጫወቱ የነበሩ። ፕሬስ ሲያደርጉ እጅግ በጣም ያስፈሩ ነበር። መሀሉን ተቆናጠው ነበር ሲጫወቱ የተመለከትናቸው። እንዲሁ ደግሞ ቨርጂል ቫንዳይክ ትላንትና እጅግ በጣም ምርጥ የሚባል አቋሙን ነው መመልከት የቻልነው። በእርግጥ ሞተሙን ወይም ደግሞ man of the match የተባለው ሞ ሳላህ ነው ትላንት አንድ assist ና አንድ ጎል በማስቆጠሩ። ነገር ግን ይህ ተጫዋች ባይመረጥ ኖሮ ቨርጂል ቫንዳይክ best የሚባለውን አቋሙን በማሳየቱ የመመረጥ እድል ከፍተኛው እንደነበር ተመልክተናል። ትላንትና ሁለቱንም ጎል ላይ አስተዋጽኦ የነበረው ሞ ሳላህ እንግዲህ ትላንትና man of the match ሆኖ ነው ማውጣት እየቻለው። በአጠቃላይ ሊቨርፑሎች ቀጣይ ጨዋታቸው ከኒውካስል ዩናይትድ በሴንት ጄምስ ፓርክ ስቴዲየም ከሜዳቸው ውጪ የሚያደርጉት ይሆናል። አሁን ይህንን ነገር አሳክተናል፣ ቀጣይ ጨዋታችንን ማሰብ ነው የምንፈልገው የሚል ሀሳብን ነው አርኔ ስሎት እንዲሁም ደግሞ ቨርጂል ቫንዳይክ እና ሞ ሳላህ ጨምሮ በርካታ ተጫዋቾች ሀሳባቸውን መስጠት እየቻሉት። ቀጣይ ጨዋታቸውም ከባድ እንደሆነ ይታወቃል። ይህን ነገር የምንወጣ ከሆነ ምናልባትም የሊጉ የማሸነፍ እድላችን ከፍ ሊል ይችላል የሚል ሀሳብን ነው ሲያነሱ የተመለከትነው። ይህንም ጨዋታ እሮብ ምሽት የሚደረግ ጨዋታ ነው። ቼልሲ እንግዲህ ትላንትና 3-0 ማሸነፉን ተከትሎ ኤንዞ ማሬስካም ሀሳባቸውን ሰጥቷል። ምንም ጥርጣሬ የለንም፣ ስለሱ በጣም የሚወራው የውጭ አሉባልታ ነው። እኛ በጣም ደስተኞች ነን፣ እሱ በጣም በጉልበቱ እየረዳን ነው የሚል ሀሳብን ሰጥተዋል። ትላንትና እንግዲህ ዌስሊ ፎፋና በጉዳት ምክንያት መውጣቱን ተከትሎ ኤንዞ ማሬስካ ይህ መጥፎ ዜና ነው፣ እሱ የጡንቻ ጉዳት አስተናግዷል እና ደግሞ ቢያንስ 4 ወይም 5 ሳምንታትን ከሜዳ ሊርቅ ይችላል የሚል ሀሳብን ትላንትና መስጠት ችሏል ኤንዞ ማሬስካ። በዚህም እንግዲህ ቼልሲዎች በሶስተኛ ደረጃ ላይ ነው መቀመጥ እየቻሉት የእንግሊዝ ፕሪሚየር ሊግን።
ትላንትና ማንቸስተር ዩናይትድ በራሽፎርድ እንዲሁም ደግሞ በጆሹዋ ዚርክዚ ሁለት ሁለት ጎሎች 4-0 ማሸነፉ አይዘነጋም። በዚህ ጨዋታ ላይ ኮቢ ማይኑና ሊሳንድሮ ማርቲኔዝ የማስጠንቀቂያ ካርድ ወይም ደግሞ ቢጫ ካርድ መመልከታቸውን ተከትሎ የቀጣይ የአርሰናል ጨዋታ በቅጣት ምክንያት እንደሚያመልጣቸው ይፋ ተደርጓል። አምስት የቢጫ ካርድ በመመልከታቸው ምክንያት ነው ይህ እንግዲህ የሚሆንባቸው። ምናልባትም ለማንቸስተር ዩናይትዶች እጅግ በጣም አሳዛኙ ዜና ሊሆን ይችላል የሚሉ መረጃዎች እየወጡ ይገኛሉ። በተለይም እንግዲህ የሊሳንድሮ ማርቲኔዝ አለመኖር ምናልባት የተከላካይ ስፍራውን ሊያሳሳው እንደሚችል ነው እየተገለጸ የሚገኘው። ሊሳንድሮ ማርቲኔዝ ያለፉትን ሶስት ጨዋታዎች እንግዲህ ስታቲክሱን ብንመለከት በሱ በኩል ነው ሙሉ build-up ኡ እየተሰራ የሚገኘው። እሱ ከሚነካቸው ኳሶች 96%ቱ accurate ነበሩ ወይም ደግሞ ለሚፈልገው ሰው መስጠት እንደሚችል ነው የሚያሳየው ስታቲክሱ። በዚህም እንግዲህ ማንቸስተር ዩናይትዶች የተከላካይ ስፍራቸው እሱ አለመኖሩ ሊያሳሳው እንደሚችል ነው እየተገለጸ የሚገኘው። በእርግጥ ሉክ ሾው በዛ ቦታ ላይ እየተጫወተ ይገኛል። ነገር ግን ይህ ተጫዋች ከጉዳት እንደመመለሱ መጠን እንግዲህ match fitness ኡን የማግኘት እድሉ ጠባብ ሊሆን ይችላል የሚሉ ንግግሮች ናቸው እየተነገሩ የሚገኙት። ያለፈውን ጨዋታ እንግዲህ ሳይጫወት የቆየው ኮቢ ማይኖን ትላንትና best 11 ውስጥ ገብቶ መጫወት ችሎ ነበር። በዚህም ቢጫ ካርድ በማየቱ እሱም እንግዲህ የሚያልፈው ሌላኛው የማንቸስተር ዩናይትድ ተጫዋች መሆኑ ነው ይፋ እየተደረገው ወይም ደግሞ የተረጋገጠው። በእርግጥ ትላንትና ምናልባትም አጠራጣሪ ጉዳይ የብሩኖ ፈርናንዴዝ እና የአማድ ዲያሎ ጉዳይ ነው። እነዚህ ሁለቱ ተጫዋቾች እንግዲህ ትላንትና ሁለት ሁለት assist ያደረጉ ተጫዋቾች ናቸው። እጅግ በጣም ጥሩ እንቅስቃሴ ያደረጉ ተጫዋቾች ነበሩ። ነገር ግን ብሩኖ ፈርናንዴዝ ተቀይሮ ከወጣ በኋላ የህመም ምልክት ወይም ደግሞ ምናልባትም የጉዳት ምልክት እያስመለከተ ይገኝ ነበር የሚሉ መረጃዎች በርካታ ነበሩ። እንዲሁም ደግሞ አማድ ዲያሎ የጉልበት ጉዳት ያጋጠመው ይመስል ነበር። ነገር ግን ማንቸስተር ዩናይትዶች ቅያሪ በመጨረሻቸው ምክንያት አስገዳጅ በመሆኑ ምክንያት እንግዲህ የተጫዋች እስከ 90ኛው ደቂቃ ድረስ መጫወት ችሎ ነበር። ምናልባት እንግዲህ ትላንት በተደረገው ጨዋታ ላይ የጉዳት ዝርዝር ይኖርበት አይኖርበት እንግዲህ ዛሬ የሚወጡ መረጃዎችን በምናየው እንግዲህ የምናደርሳችሁ ይሆናል። የተወደዳችሁና የተከበራችሁ አድማጮቻችን፣ ነገር ግን ትላንትና ማንቸስተር ዩናይትድ 4-0 ማሸነፉን ነው ትላንትና ማረጋገጥ የቻለው። ሩበን አሞሪም እንግዲህ በማንቸስተር ዩናይትድ ታሪክ በሊጉ የመጀመሪያ የኦልድትራፎርድ ጨዋታውን 4-0 ያሸነፈ የመጀመሪያው አሰልጣኝ መሆኑም ነው የቻለው። ቀጣይ ጨዋታው ከሜዳው ውጪ በፍላይ ኤምሬትስ ከአርሰናል ጋር እንደሚሆን ተረጋግጧል። ራሽፎርድም አስተያየቱን ሰጥቷል። አሪፍ ውጤት ነው። ውጤቱ ከአዲስ አሰልጣኝ ጋር ከአዲስ የአጨዋወት ስልት ልምምድ ውስጥ እያለን መገኘቱ እጅግ በጣም ጠቃሚ ነው የሚል ሀሳብን ነው የሰጠው። የዛሬ አቋማችንና ውጤቱን በሳምንቱ አጋማሽ ልንደግመው ይገባል የሚል ሀሳብ ነው መስጠት እየቻለው። ሩበን አሞሪም ስለ ጆሹዋ ዚርክዚ ሀሳቡን ሰጥቷል። ጆሹዋ ዚርክዚ ጥሩ ስራን ሰርቷል፣ ትኩስ ነገሮችን እንፈልጋለን የሚል ሀሳብን ነው የሰጠው። ስለ ማርከስ ራሽፎርድም ሲናገር አዲስ አሰልጣኝ ሲመጣ ሁልጊዜ እንደዛው ነው፣ ነገር ግን ብዙ መሻሻል ያለበት ነገር አለ። በጣም ብዙ የሚሻሻሉ ነገሮች ሁላችንም መሻሻል እንችላለን፣ ነገር ግን ተጫዋቾቹ ያደረጉትን ነገር በጣም ጥሩ ነው በማለት ነው ሀሳባቸውን የሰጡት። ሩበን አሞሪም ዛሬ ያሳየነው አቋማችን ምርጥ ከሚባለው አቋም ብዙ የራቀ አቋም ነው። ከዚህ በላይ የተሻለ ነገር መስራት ይኖርብናል። ይህ ደግሞ በጨዋታ ላይ ተመልክተናል የሚል ሀሳብን መስጠት ችለዋል። ከ15ኛው ደቂቃ በኋላ ኤቨርተኖች ጨዋታውን ተቆጣጥረው ነበር፣ እኛም ተቸግረን ነበር። ተጫዋቹ ካላቸው quality የተነሳ አንዳንድ ችግሮች ይፈትናቸዋል ብዬ አስቤ ነበር፣ ነገር ግን ፍጹማዊ ከሆነ አቋም የራቀ performance ነው ያስመለከቱት። ይሁን እንጂ በጣም ጥሩ ውጤት ነው በማለትም ነው ሩበን አሞሪም እየተናገሩት። ውጤቱ ላይ ብዙ ትኩረት ባናደርግ እላለሁ። ትኩረት ማድረግ ያለብን እየሄድንበት ያለው መንገድ ላይ ነው። ብዙ የምንሰራቸው ስራዎች አሉ፣ ነገር ግን ስራዎቻችንን እያሸነፍን ስንሰራ ደግሞ የተሻለ ይሆናል ሲሉ ነው ሀሳባቸውን እየሰጡት። አሰልጣኙ እንግዲህ ስለ አማድ ዲያሎ pressing ም ተጠይቀው ነበር። ሲመልሱም እንግዲህ ለዛ ነገር የሚገባውን ነጥብ ልሰጠው እፈልጋለሁ፣ ነገር ግን እሱ ሁሌም እንደዛ ነው፣ ጎበዝ ተጫዋችና ጨዋታ ማቀጣጠል ይችላል ሲሉ ነው መናገር የቻሉት። ነገር ግን አማድ ዲያሎ በቁመቱ አጭር ነው፣ ነገር ግን ብዙ ችሎታዎች ይጠበቅበታል። ጥሩ ስራን ሰርቷል። ይሁን እንጂ አሁን መሻሻል ያለበት ነገር አለ። አሁን በጥሩ ቅርጽ ላይ ይገኛል የሚል ሀሳብን ነው የሰጡት። ሩድ ቫን ኒስተልሮይ አሰልጣኝ በነበረበት ወቅት አማድ ዲያሎን በደንብ አግዞታል። ይህም ደግሞ አሁን እያየነው እንገኛለንም ሲሉ ነው የተናገሩት። በዚህም እንግዲህ የተጫዋች ጥሩ እንቅስቃሴን እያደረገ ይገኛል፣ ነገር ግን match fitness ኡን ማስተካከል አለበት የሚል ሀሳብንም ነው መስጠት የቻሉት። ወደ መጨረሻው አካባቢ ላይ ድካም ተሰምቶት ነበር፣ ይህንም ለመለወጥ እንሰራለን ሲሉ ነው ሩበን አሞሪም መናገር እየቻሉት። ራሽፎርድ እንግዲህ ሁላችንም እንደ ተጫዋች ወደ ምርጥ አቋማችን መመለስና ከዚያ የበለጠ ለመሻሻል መስራት እንፈልጋለን፣ በአስቸጋሪ ጊዜያትም እንኳ ትክክለኛውን ነገር ማድረግ አለብን በማለት ነው ሀሳቡን የሰጠው። በዚህ ስቴዲየም ውስጥ ያለው ድባብ በዚህ ክለብ ውስጥ ካሉ ነገሮች አንዱ ነውና በድንቅ ስቴዲየም መጫወት ሁልጊዜም ጥሩ ስሜት ይሰማኛል በማለትም ነው ሀሳቡን መስጠት የቻለው ማርከስ ራሽፎርድ። ትላንትና እንግዲህ ጨዋታውን ለመዳሰስ ያክል ማንቸስተር ዩናይትዶች በመጀመሪያው first half ወይም ደግሞ የመጀመሪያውን 45 ደቂቃ እጅግ በጣም ተቸግረው ነበር።
ኤቨርተኖች ተበልጠው ወይም ደግሞ ጨዋታ ቁጥጥር ተወስዶባቸው ነበር ያመሹት። ከዛ በኋላ ግን በተደረጉ ለውጦች ወይም ደግሞ second half ላይ ተመልሰው ሲመጡ እንግዲህ ጥሩ ለውጦችን በማድረግ ወይም ደግሞ በእርግጥ ከተጫዋች ጋር አልነበረም ለውጥ የነበረው፣ በአጨዋወት ረገድ እጅግ በጣም ለውጥ በማሳየታቸው ነበር እንግዲህ second half ኡን ጥሩ አጨዋወት ሲያደርጉ የተመለከትናቸው። በእርግጥ ማንቸስተር ዩናይትድ ትላንትና ማሸነፍ ቢችሉም በእነሱ የአጨዋወት ዘይቤ ላይ ብዙ ትችቶችን የሚያስነሱ ነገሮችን ተመልክተን ነበር። ትላንትና ኤቨርተኖች ብዙ ፕረስ ሲያደርጉ ተመልክተን አልነበረም። ለዚህም እንግዲህ የተከላካይ ስፍራው ሲፈተን አልተመለከትነውም። እንዲሁም ደግሞ የመሀል አማካዮቹ ብዙ ችግር ላይ ሲወድቁ አልተመለከትናቸውም ነበር። ቀጣይ ግን ከአርሰናል እንደመሆናቸው መጠን እንግዲህ ይህ ነገር እጅግ በጣም ሊፈትናቸው ይችላል። በተለይም የሊሳንድሮ ማርቲኔዝ አለመኖር እዛ ቦታ ላይ የተከላካዩን ስፍራ ሊያሳሳው ይችላል። ሌላኛው እንግዲህ defensive midfielder ኡን አሁንም ድረስ እያገኘ አይገኝም። ይህ ክለብ ትላንትናም ስድስት ተጫዋቾቹን ነበር ካለፈው የጨዋታ አሰላለፍ ላይ ቀይሮ እየገባው። ይህንንም ተጠይቆ እንግዲህ ከ pre-match ኡ ላይ እንግዲህ ይህንን ነገር ሲመልስ እስካሁን ድረስ አጨዋወታችንን አላገኝንም፣ ለዚህም ደግሞ የተለያዩ rotation ኦችን ልንጠቀም እንችላለን። ይህንንም ደግሞ ቀጣዩ ጨዋታ ላይ ልናደርገው እንችላለን። ምክንያቱም ደግሞ best 11 ኣችንን እስካሁን መምረጥ አልቻለም፣ አጨዋወታችንንም ደግሞ በትክክል መያዝ አልቻለም። ለዚህም ደግሞ የተለያዩ rotation ኦችን ልንጠቀም እንችላለን የሚሉ ሀሳቦችን ማንሳታቸውን ተመልክተናል ሩበን አሞሪም። በዚህም በአርሰናል ጨዋታ ላይ የተለያዩ ለውጦችን ልንመለከት እንችላለን። በእርግጥ የሊሳንድሮ ማርቲኔዝ አስገዳጅ ለውጥ ይሆናል። በእርግጥ ያለፉትን ጨዋታዎች ሶስቱ የተከላካይ ስፍራ ተጫዋቾች ሲጫወቱ ተመልክተናል። ቀጣይ ጨዋታቸውን ግን ሊሳንድሮ ማርቲኔዝ አለመኖሩን ተከትሎ ምናልባትም ሉክ ሾው በዛ ቦታ ላይ የመጫወት እድል እንደሚኖረው ነው እየተገለጸ የሚገኘው። በአማካይ ስፍራ ቦታ ላይ ደግሞ ትላንትና best 11 ላይ ያልነበረው ማኑኤል ኡጋርቴን ሊጠቀም እንደሚችል መረጃዎች እየወጡ ይገኛሉ። ከእሱ ጋር ምናልባትም ሜሰን ማውንት ወይም ደግሞ ብሩኖ ፈርናንዴዝ የመጣመር እድል ሊኖራቸው እንደሚችል ነው መረጃዎች እየወጡ የሚገኙት። ቀጣይ ጨዋታቸውን እንግዲህ ሮብ ዕለት ምሽት 5 ሰዓት ከሩብ ላይ ፍላይ ኤምሬትስ ስቴዲየም ከአርሰናል ጋር የሚያደርጉትን ጨዋታ የምንመለከት ይሆናል። ሊቨርፑልም እንዲሁ ደግሞ ከሜዳ ውጪ በሴንት ጄምስ ፓርክ ስቴዲየም ከኒውካስል ዩናይትድ ጋር የሚጫወቱት ሮብ ዕለት ከባድ ጨዋታ እንደሆነ እንመለከታለን። 2 ሰዓት ተኩል እንዲሁም ደግሞ 5 ሰዓት ላይ የሚደረጉ ጨዋታዎች ናቸው። በዚሁ እኛ የፕሮግራማችንን መጨረሻ የምናገባድድ ይሆናል። የፕሮግራሞቻችንን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ብታጋሩን ደስ ይለናል። የተወደዳችሁና የተከበራችሁ አድማጮቻችን፣ subscribe ያላረጋችሁ ደግሞ subscribe በማድረግ ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ከአሁን ስፖርት እያድምጡ እንላለን። ጧት ጧት ልክ 12 ሰዓት ሲል ጎህ ሲቀድ እንዲሁም ደግሞ ምሽት ወደ ማጥለቂያዋ ስትሄድ ምሽት 11 ሰዓት ላይ የሚደረጉ ሁለት ዜናዎች አሉን። እነዚህን ደግሞ ለማግኘት subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። እኛ ግን የዛሬውን ፕሮግራማችንን ጨረስን። መልካም ምሽት ይሁንላችሁ። ቻው ቻው። መልካም ጊዜ።